ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ በተወደደችው ሰዓት በእግዚአብሔር እርዳታ ወደ እናንተ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። ጌታ በጣም እየረዳን ነው። ስለ ቤተ ክርስቲያን ታሪክ church history ን እያጠናን ነው። እግዚአብሔር ይመስገን። ወገኖች ሆይ፣ ስለ ቤተ ክርስቲያን መማር ማጥናት ያስፈልጋል። ወገኖች ሆይ፣ ስለ ቤተ ክርስቲያን ያለን ስዕል እንድናውቅ፣ ወገኖች ሆይ፣ ቤተ ክርስቲያን ወደኛ እንዴት እንደመጣች ወገኖች ሆይ በጣም መማር ያስፈልገናል። ሁልጊዜ እንደምለው ቤተ ክርስቲያን ማለት ይሄ ከዝናብና ከፀሐይ የምንጠለልበትን ድንኳን ሳይሆን አንቺ፣ አንተ፣ እኔ እንዴት እዚህ እንደደረስን፣ ወንጌል እንዴት እዚህ እንደደረሰ፣ ወገኖች ሆይ፣ እንዴት ዱላውን እየተቀባበሉ እዚህ እንዳደረሱት እነማን እንደሆኑ እነሱን በዝርዝር እየተመለከትን ነው ወገኖች ሆይ። ጌታ የተመሰገነ ይሁን። በማቴዎስ ምዕራፍ 16 ቁጥር 18 ላይ ጌታ ኢየሱስ ክርስቶስ እንደተናገረ ቤተ ክርስቲያኔን በዚህ አለት ላይ እሰራለሁ፣ የገሃነም ደጆች አይቋቋሟትም እንዳለ ቤተ ክርስቲያን የክርስቶስ እንደሆነች ወገኖች እየተማርን ነው። እና እየተማርን ያለ ነው ስለ ቤተ ክርስቲያን ታሪክ ከመጀመሪያው ክፍለ ዘመን ጀምሮ እስከ አምስተኛው ክፍለ ዘመን ያለውን ነው እያጠናን ያለ ነው። እና ቤተ ክርስቲያን የእግዚአብሔር ዘለዓለማዊ አጀንዳ ናት። ድንገት መካከል ላይ የሆነ ችግር ተፈጥሮ የሰው ልጅ ስለወደቀ ድንገት የገባች ሳትሆን ዘለዓለማዊ የእግዚአብሔር አጀንዳ እንደሆነች ወገኖች ኤፌሶን ምዕራፍ 3 ቁጥር 3 ላይ ለነቢያትም አልተገለጠችም፣ ሚስጥር ነበረች ይላለች። ሚስጥር ነበረች፣ ለእኔ ግን እግዚአብሔር በመንፈሱ በኩል ለእኔ ግን ገለጣት ይላል። ጌታ የተመሰገነ ይሁን። ሐዋርያ ጳውሎስ ሲናገር እንደዛ ይላል እና ሚስጥር ነበረች፣ ነገር ግን ወገኖች ሆይ በእግዚአብሔር መንፈስ ለእኔ ተገለጠች ብሎ ሐዋርያ ጳውሎስ አሕዛብ ከአይሁድ ጋር እንዴት እንደሚድኑ የእግዚአብሔርን ቃል ሲናገር እንሰማለን። እና አንደኛ የተወለደችው ግን የእግዚአብሔር ዘለዓለማዊ አጀንዳ ብትሆንም ግን በአካል የተወለደችው ግን የዛሬ 2000 ዓመት ጌታችን ኢየሱስ ክርስቶስ ወደ ምድር ሲመጣ ተወለደች ማለት ነው። ጌታ የተመሰገነ ነው። በተለይ ደግሞ ወገኖች ሆይ በእርገቱ ጊዜ ጌታችን ኢየሱስ ክርስቶስ ልክ ሊያርግ ትንሽ ደቂቃ ሲቀረው ምን አለ? ማቴዎስ ምዕራፍ 28 ቁጥር 18 ላይ እንግዲህ አለ። ምክንያቱም ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ ለአይሁድ ብቻ ነበር ወንጌል ሲሰበክ የነበረው። ከዛ በኋላ ልክ እሱ ሊያርግ ትንሽ ደቂቃ ሲቀረው ምን አለ? እንግዲህ አለ ሂዱና ለፍጥረት ሁሉ ወንጌልን ስበኩ አለ። አያችሁት? ለፍጥረት ሁሉ በሙሉ ስበኩ፣ አስተምሩ፣ አጥምቁ፣ ደቀ መዝሙር አድርጉ አለ። እሱ ብቻ አይደለም። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ሲናገር ምን አለ? አሁን ከጥቂት ጊዜ በኋላ መንፈስ ቅዱስ በእናንተ ላይ ይመጣል፣ ያን ጊዜ ኃይል ትሞላላችሁ። ከዚያስ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ብሎ አያችሁ እንዴት ዓለምን ሁሉ በወንጌል እንዲደርሱ ተናገረ። ታዲያ ሕያው ሆና የታየችው መቼ ነው ቤተ ክርስቲያን በምንልበት ጊዜ መንፈስ ቅዱስ ወረደ። የሐዋርያት ሥራ ምዕራፍ 2 ላይ ልክ መንፈስ ቅዱስ ሲወርድ ጴጥሮስ ተነሳና ወንጌልን በኃይል ሰበከ፣ ክርስቶስን በኃይል ሰበከ። የሰቀላችሁት የገደላችሁት ክርስቶስ እግዚአብሔር ከሙታን ያስነሳው የሙታን ሁሉ በኩር ያደረገው እሱ አዳኝ ነው ብሎ በሚሰብክበት ጊዜ በአንድ ጊዜ 3000 ሕዝብ ወደ ጌታ መጡ። በሚቀጥለው ጊዜ ደግሞ እንደገና 5000 ሕዝብ፣ በሁለት ቀን 8000 ሕዝቦች ወደ ጌታ መጡ ወገኖች ሆይ። ነገር ግን ይህም ሁሉ እንኳን ወንጌል እየተሰበከ ወገኖች ሆይ ሐዋርያት አሕዛብ እንኳን እንደሚድኑ አያውቁም ነበረ። ወንጌል ለአይሁድ ብቻ አይምሯቸው ተይዞባቸው ነበረ። ታላላቅ ተአምራቶችን እያደረጉ ወንጌል ለአይሁድ ብቻ ነበር ይሉ የነበሩት። እንደምታውቁት ምዕራፍ 10 ላይ የሐዋርያት ሥራ ምዕራፍ 10 ላይ ቆርኔሌዎስ ጸሎትህ ተሰምቷል፣ ምጽዋትህ ተሰምቷል አለና መልአኩ መጣ። ነገር ግን የወንጌልን የደህንነትን ቃል እንዲነግር ጴጥሮስን ከስምዖን ቁርበት ፋቂው ቤት ጥራው አለው። መጥቶ በቃ እንዴት ለአሕዛብ ወንጌል እንዴት እኛና እናንተ እኮ አንድ ላይ አብረን የምንሆን፣ አብረን የምንበላ፣ አብረን የምንጠጣ፣ አብረን አንድ ላይ የምንሆን ሰዎች አይደለንም አለ። ደግሞ እነሱን ደግሞ አሕዛብን እርኩስ እንዳይላቸው ደግሞ እግዚአብሔር በራእይ ያሳየው በሸማ ላይ ሆነው የማይበሉ አራዊትን ሁሉ አርደህ ብላ አለው። ኧረ እኔ እርኩስ ነው እንደዚህ አይነት ነገር ልበላ አልችልም አለ። እግዚአብሔር የቀደሰውን አታርክስ አለው። ስለ አሕዛብ እየተናገረው ነው። ሄደ ወገኖች ሆይ ሄደ ቆርኔሌዎስ ቤት ገባ። ወንጌልን በሚሰብክበት ጊዜ መንፈስ ቅዱስ ወረደ፣ ትንቢት ተናገሩ፣ በመንፈስ ቅዱስ ተሞሉ፣ ተአምራቶቹ። ጴጥሮስ ደነገጠ።
ወገኖች፣ እስከዚህ ድረስ ወንጌል ለአይሁድ ብቻ ብለው ነበረ፣ ለአሕዛብ አይሰብኩም ነበረ። ወገኖች ሆይ፣ በጣም የሚገርመው ያን ጊዜ ወገኖች ሆይ አይሁድ ራሱ ደቀ መዛሙርት ወንጌል ለአሕዛብም ጭምር እንደሆነ አሁን እግዚአብሔር በመንፈሱ በተለያየ አይነት መንገድ እየተናገራቸው መጣ። ስለዚህ እየተነጋገርን ያለነው ወንጌል ቤተ ክርስቲያን እንዴት እዚህ እንደደረሰች እና ባለፈው ስንመለከት አንደኛ ልክ የእግዚአብሔር መንፈስ ልክ ሲወርድ ጌታ ኢየሱስ ክርስቶስ በቃሉ እንደተናገረው የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እንደተናገረው መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ከዚያስ ከኢየሩሳሌም ትጀምሩና በይሁዳ በሰማርያ እስከ ምድር ዳርቻ እንዳለ ልክ መንፈስ ቅዱስ ሲወርድ ወንጌሉን በኢየሩሳሌም ጀመሩ አለ። ሁለተኛ በይሁዳና በሰማርያ ወንጌል እየተስፋፋ ሄደ። ሶስተኛ ፈሪሳዊው ሳኦል ለጌታ እጁን ሰጠ። አሳዳጁ፣ ገዳዩ፣ ወገኖች አስጨናቂው ያ ጨካኙ ሳኦል ለጌታ እጁን ሰጠ፣ ዳነ። አራተኛ የአንጾኪያ ቤተ ክርስቲያን ወገኖች የተከፈተች የመጀመሪያዋ የአሕዛብ ቤተ ክርስቲያን፣ አሕዛብና አይሁድ አንድ ላይ የሚያመልኩባት የአሕዛብ ቤተ ክርስቲያን፣ ዓለም አቀፍ የሆነችው ቤተ ክርስቲያን ተከፈተች። አንድ ላይ ሆኖ የሚያመልኩባት። በፊት አይሁድ ብቻ ነበረ፣ አሕዛብ ሩቅ ሆኖ ነበረ ጌታን የሚጠሩ የነበሩት። በመካከላቸው የጥል ግድግዳ ነበረ ወገኖች፣ አጥር ነበረ፣ አይገናኙም ወገኖች። አሁን ግን ክርስቶስ መጣና ያንን የጥል ግድግዳ አፍርሶ አይሁድንም አሕዛብንም አንድ ላይ ሆነው እንዲያመልኩ ወገኖች የመጀመሪያው የአሕዛብ ቤተ ክርስቲያን የሐዋርያት ሥራ ምዕራፍ 13 ላይ ያለችው የአንጾኪያ ቤተ ክርስቲያን ተከፈተች። የዚህ ምስክር የሚሆነውን ቃል ላንብብላችሁ። ኤፌሶን ሁላችሁ የምታውቁት ቃል ነው። ኤፌሶን ምዕራፍ 2 ቁጥር 11 ጀምሮ ያለውን ቃል ሳነብላችሁ የሚናገረው ይሄንን ነው። በአሕዛብ መካከልና በአይሁድ መካከል ያለውን የጥል ግድግዳ አፍርሶ የአንድ ቤተሰብ አንድ ዜጋ እንዳደረገን የሚናገር ነው። ላንብብላችሁ። ኤፌሶን ምዕራፍ 2 ቁጥር 11። ስለዚህ እናንተ ደግሞ አስቀድማችሁ በሥጋ አሕዛብ የነበራችሁ፣ አሕዛብ ከአይሁድ ውጭ የነበራችሁ፣ በሥጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ፣ እናንተ አሕዛብ ናችሁ፣ ያልተገረዛችሁ ናችሁ፣ የተገረዙ በተባሉት መካከል የተለያችሁ ናችሁ ይላችኋል። በዚያም ዘመን ከእስራኤል መንግሥት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚያም ዓለም ተስፋ አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። ስለ አሕዛብ ነው የሚናገረው። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀረባችሁ። ክርስቶስ አቀረባችሁ፣ ሳትገረዙ በክርስቶስ በማመናችሁ ቀረባችሁ። የሚገርም ነው። እርሱ ሰላማችን ነውና አለ። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅም የተነገረውን የትእዛዝን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋ ያፈረሰ፣ ይሄም ከሁለታቸው አንድን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ። ምን ማለት ነው? አይሁድና አሕዛብ አይደል የሚባል? አሁን ግን ሁለቱን አፍርሶ ከአይሁድም ከአሕዛብም በክርስቶስ ኢየሱስ ያመነ አንድ ሰው ይፈጥር ዘንድ የጥሉን ግድግዳ ምን አደረገው? አፈረሰው። ጥልንም በመስቀል ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ። አሁን እግዚአብሔር አይሁድ አሕዛብ የሚባል አያቅም፣ አያቅም ወገኖች። የሚያውቀው በክርስቶስ ኢየሱስ ያመነ ከአይሁድም ከአሕዛብም የሆነ አንድ ሰው ነው የሚያውቀው። ዘር፣ ብሔር፣ ቀለም አያቅም ወገኖች። ከዚያስ መጥቶም ርቃችሁ ለነበራችሁ፣ ለማን? ለአሕዛብ፣ ርቃችሁ ለነበራችሁ ለእናንተ ሰላም ይሁን አለ። ቀርበውም ለነበሩት የምስራች ለእናንተ ይሁን አለ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት ሆነልን። ሁለታችንም ወደ አብ መግባት ሆነልን። ጌታ የተመሰገነ። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባለ አገሮች የእግዚአብሔር ቤተሰቦች እንጂ ከዚህ በኋላ እንግዶችና መጻተኞች አይደላችሁም። በቃ አንድ ናችሁ። እናንተ የእግዚአብሔር ቤተሰቦች ናችሁ። አገር አልነበራችሁም። አሁን ግን አገር አላችሁ። የእግዚአብሔር መንግሥት ዜጋ ናችሁ። ከዚያስ በሐዋርያትና በነቢያት መሠረት ላይ ታንጻለች። ማን? ቤተ ክርስቲያን። የማዕዘኑ ራስ ማን ነው? ክርስቶስ ነው። ሃሌሉያ። ጉልላቱ ክርስቶስ ነው። መሰረቷ ግን ሐዋርያትና ነቢያት ናቸው። ጌታ የተመሰገነ ካለ በኋላ በሐዋርያትና በነቢያት መሰረት ላይ ተመስረታችኋል። የማዕዘኑ ራስ ክርስቶስ ነው። ሃሌሉያ። በእርሱ ሕንፃ ሁሉ እየተጋጠመ በክርስቶስ ቤተ መቅደስ እንዲሆን ያድጋል። በእርሱ እናንተ ደግሞ ለእግዚአብሔር ቤት መኖሪያ ለመሆን በመንፈስ አብራችሁ ምን ትላላችሁ? አብራችሁ ትሰራላችሁ ይላል። ስለዚህ አሕዛብ የሚባል አይሁድ የሚባል ነገር በክርስቶስ ኢየሱስ በመስቀል ላይ የጥሉ ግድግዳ ፈርሶ ተከፈተ በሩ። ሁላችንም ወደ አብ መግባት ሆነን፣ ሁላችንም ባለ አገሮች ሆነን፣ አገር ያለን ሰዎች ሆነን ጌታ የተመሰገነው። አያችሁ፣ የሚናገረው ይሄን ነው። ቤተ ክርስቲያን በክርስቶስ ኢየሱስ አንድ ሕዝብ ሆና የመጣች ናት ነው እያለ ያለው። ጌታ የተመሰገነው። ስለዚህ ይህን ነው እየተመለከትን የነበረው። ዛሬ ደግሞ የሚቀጥለውን ክፍል እንመለከታለን። የእግዚአብሔርን ቃል አንድ ክፍል አነብላችሁና እንጸልያለን። የሐዋርያት ሥራ ምዕራፍ 13 ቁጥር 1 አነባለሁ። በአንጾኪያ ባለችውም ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናው ሉኪዮስ፣ የአራተኛው ክፍለ ገዢ የሄሮድስ ባለሟል መናሄ፣ ሳኦል ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳኦልን ለጠራኋቸው ሥራ ለዩልኝ አለ። በዚያን ጊዜ ከጦሙና ከጸለዩ በኋላ እጃቸውን ከጫኑላቸው በኋላ ለወንጌል አሰናበቷቸው ይላል። እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ስምህ የተባረከ ይሁን፣ ስምህ የተመሰገነ ይሁን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል። ጌታ ሆይ ቃልህን አስተምረን፣ አብራልን። መንፈስ ቅዱስ ሰሚ ጆሮ ስጠን፣ ልባችንን ክፈትልን። ክፉ ሁሉ የታሰረ ይሁን። ከሁሉ የማንሰውን ልጅህን እርዳኝ ጌታ ሆይ አግዘኝ። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ባለፈው ልክ መንፈስ ቅዱስ በወረደ ጊዜ አንደኛ ወንጌል በኢየሩሳሌም መሰበክ ተጀመረ። ምክንያቱም የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ጌታ ኢየሱስ ክርስቶስ እንደተናገረ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልም በተቀበላችሁ ጊዜ ከኢየሩሳሌም ጀምሩ አለ። ስለዚህ ወንጌል ከየት ተጀመረ? ከኢየሩሳሌም እንደጀመረ ተነጋገረ። ሁለተኛ በይሁዳና በሰማሪያ ወንጌል እንደሄደ ተነጋገርን። ሶስተኛ ፈሪሳዊው ሳኦል፣ አሳዳጁ ገዳዩ ሳኦል እጁን ለወንጌል እንደሰጠ ተነጋግረናል። አራተኛ የአሕዛብ ቤተክርስቲያን የተባለችው አሕዛብና አይሁድ አንድ ላይ የሚያመልኩባት የአንጾኪያ ቤተክርስቲያን እንደተከፈተች ተነጋግረናል። አምስተኛ ልክ ቤተክርስቲያኗ ስትከፈት ምንድን ነው የሆነው? በዚህ በጣም ብዙ መሪዎች ነበሩ፣ ነቢያት ነበሩ፣ አሁን እንዳነበብኩላችሁ። ከዛ ደግሞ አስተማሪዎች ነበሩ፣ እንደገና ቤተክርስቲያኑን የሚመሩ ሌሎችም ነበሩና በተለይ ስማቸውን ጠቅሶ አምስት ሰዎችን ይጠቅሳል። እዚህ ላይ ሲጠቅሳቸው እነማን ይላቸዋል? በአንጾኪያ ባለችው ቤተክርስቲያን ነቢያት፣ መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናው ሉኪዮስ፣ አራተኛው ክፍለ ገዢ የሄሮድስ ባለሟል ምናሄ፣ ከዛ ሳኦል። አምስቱ እነዚህ የቤተ ክርስቲያኒቱ መሪ ነበሩ። ይቺ የአሕዛብ ቤተ ክርስቲያን አሕዛብና አይሁድ አንድ ላይ ሆነው የሚያመልኩባት የአንጾኪያ ቤተ ክርስቲያን እነዚህ አምስቱ መሪዎች ነበሩና ሲያመልኩና ሲጾሙ ሳለ መንፈስ ቅዱስ መጣና ምን አለ? ሳኦልንና በርናባስን ምን አድርጉልኝ? ለጠራኋቸው ስራ ለዩልኝ። በቃ ለወንጌል እንዲለዩልኝ እፈልጋለሁ አለ መንፈስ ቅዱስ ተናገረ በግልጥ። በቃ አሁን ተለይተው ወንጌልን ወደ ዓለም ሁሉ እንዲያደርሱ መንፈስ ቅዱስ ተናገረ። ልክ በዚህ ቦታ ላይ የሐዋርያት ሥራ ምዕራፍ 13 ቁጥር 19 ላይ ሳኦል ይባል የነበረውን፣ ወገኖች ሆይ፣ ትንሽ የማይበቃ የሚባለውን ጳውሎስ ብሎ ስሙን ሲቀይርለት እንመለከታለን መንፈስ ቅዱስ። እና የቤተ ክርስቲያኒቱ ምዕመን ከጾሙና ከጸለዩ በኋላ ወገኖች ሆይ ተሰብስበው እጃቸውን ጫኑባቸው። ከዛ በኋላ እጃቸውን ጭነው ጸልየው ለወንጌል አሰናበቷቸው። ወገኖች የመጀመሪያ የአሕዛብ የወንጌል ሰባኪዎች ጳውሎስና በርናባስ ናቸው። በተለይ ደግሞ የሐዋርያት ሥራ ምዕራፍ 9 ላይ ልክ ጌታ ኢየሱስ ክርስቶስ ሐዋርያ ጳውሎስን ልክ በብርሃን ሲመታው ሲወድቅ ምን አለው? ከዚህ በኋላ አለው በአሕዛብ በነገስታት በእስራኤል ዘንድ ስሜን የሚሸከም የከበረ ዕቃዬ ነው አለ። አያችሁት? ለአሕዛብ ነው የተቀባው ሐዋርያ ጳውሎስ። ለአይሁድ የተቀባው ጴጥሮስ ነው። ለአሕዛብ የተቀባው ግን ሐዋርያ ጳውሎስ ነው። ስለዚህ ለመጀመሪያ ጊዜ ለአሕዛብ ወንጌልን እንዲሰብክ ማን ተቀባ? ሐዋርያ ጳውሎስ ተቀባ። ስለዚህ ወገኖች ወንጌልን ወደ ዓለም ሁሉ እንዲያደርስ መንፈስ ቅዱስ በዚህ ቦታ ላይ ተናገረ። በአንጾኪያ ቤተክርስቲያን ተናገረ። እጅ ጭነው ጸልየው አሰናበቷቸው። እግዚአብሔር በመልእክተኞቹ ተጠቅሞ በቃሉ ኃይል ግሩም የሆኑ ስራዎችን መስራት ጀመረ። ስለዚህ ልክ ከቤተ ክርስቲያን ወጡና ተልኳቸውን ወደ የት ነው የጀመሩት? አንደኛ ሀ ትሉና በቆጵሮስ አገልግሎታቸውን ጀመሩ። ወገኖች ሆይ፣ በርናባስና ጳውሎስ ጉዟቸውን የመርከብ ትኬት ቆረጡና ቆጵሮስ የምትባል ደሴት ላይ መጡ። በጣም ብዙ ስፍራ ወንጌልን እየሰበኩ ነው የመጡት። እየሰበኩ መጡና ወገኖች ሆይ፣ ተራው ሕዝብ ብቻ ሳይሆን የሀገር መሪዎች፣ እንደገና የሀገር መሪዎች ብቻ አይደለም፣ የሃይማኖት መሪዎች ሁሉ ለእግዚአብሔር ቃል ለጌታ ኢየሱስ ክርስቶስ እጃቸውን መስጠት ጀመሩ። መንፈስ ቅዱስ በኃይል በድንቅና በተአምራት ይጸና ነበር። ወገኖች ድንቅና ተአምራት ያስፈልጋል። ከወንጌሉ ጋር ድንቅና ተአምራት ያስፈልጋል። ፍልስፍና፣ ርኩሰት፣ ጨለማነት፣ ውርደት፣ ጥፋት በሞላበት ነገር ወገኖች የእግዚአብሔር ቃል እውነት ነው፣ በጣም important ነው። ነገር ግን ከቃሉ ጋር በድንቅና በተአምራት ያጸናው ነበር እንደሚል ወገኖች ለቤተ ክርስቲያን ድንቅና ተአምራት ያስፈልጋል። እውነተኛ የሆነ፣ የሌቦችንና የማጭበርበሮችን አላልኩም። እውነተኛ የሆነ ግን ድንቅና ተአምራት ያስፈልጋል። አባቶቻችን ከቃሉ ጋር በድንቅና በተአምራት ነው ወንጌልን ሲሰብኩ የነበሩ እና አገረ ገዦች ያምኑ ነበር። እና በዚህ ልክ ቆጵሮስ ከተማ ላይ በደረሱ ጊዜ የዚህ የቆጵሮስ ከተማ አገረ ገዢ ሰርጊዮስ የተባለው ጳውሎስ፣ ወገኖች ወይ ልክ ከጳውሎስ ጋር ስሙ ተመሳሳይ ነው። ሰርጊዮስ የተባለ ጳውሎስ ይለዋልኝ። እና ልክ ቆጵሮስ ሲደርሱ ይሄ ሰው የእግዚአብሔርን ቃል ሊሰማ ልቡ ተከፈተ። የሚገርማችሁ የሀገር መሪው ልቡ ተከፈተ እና በከተማይቱ ደግሞ በጣም የታወቀ ጠንቋይ ነበረ ወገኖች፣ ኤልማስ የተባለ በጣም የታወቀ ጠንቋይ ነበር። እና ይህንን አገረ ገዢውን በወንጌል እንዳያምን ሊያጣምመው ፈለገ። ጳውሎስ ትኩር ብሎ ተመለከተውና ምን አለው? አንተ ክፋት ሁሉ የሞላብህ የዲያብሎስ ልጅ አለው። አሁን የእግዚአብሔር እጅ ባንተ ላይ ይመጣል፣ እስከ ጊዜው ድረስ እውር ትሆናለህ አለው። ልክ ይህን በሚናገርበት ጊዜ ይሄ ጠንቋይ እውር ሆነ። አገረ ገዢው ደነገጠ። ደነገጠና ከተደረገው ተአምራት የተነሳ፣ ከትምህርቱ የተነሳ እጁን ለጌታ ሰጠ። ወገኖች አመነ። የሐዋርያት ሥራ ምዕራፍ 13 ቁጥር 4 እስከ 12 የምትመለከቱት ይሄን ነው። ሁለተኛ ወይንም በጲስጥያ ወይንም ደግሞ በአንጾኪያ ወንጌልን መስበክ ጀመሩ። አያችሁ፣ ከአንድ ሀገር ወደ አንድ ሀገር፣ ከአንድ ሀገር ወደ አንድ ሀገር በቃ ወጡ። አሁን ለወንጌል ወጡ ወገኖች ወይ። ከዛ በኋላ በጲስጥያ እንደገና ደግሞ በአንጾኪያ ወንጌልን በሚሰብኩበት ጊዜ አይሁዳውያን ተቃወሟቸው። ልክ ሲቃወሟቸው ምንድን ነው ያደረጉት? ብዙም ሳያገለግሉ ብዙም ወንጌልን ሳይሰብኩ አባረሯቸው እና ሐዋርያ ጳውሎስን። ምክንያቱም ከጲስጥያ ተነስተው በመርከብ ወደ ትንሿ እስያ ተሻገሩ። ከዛ ወደ ጲስጥያ በደረሱ ጊዜ አንጾኪያ በተባለችው ከተማ ላይ የአይሁድ ምኩራብ አገኙ። ይህቺ ከተማ በሶሪያ አገር ከምትገኘው አንጾኪያ ከተባለችው የተለየች ናት። ሐዋርያት ወደ አይሁድ ምኩራብ ገቡና የክርስቶስን ወንጌል መስበክ ጀመሩ። በመጀመሪያው ሰንበት ቁጭ ብለው አይሁዳውያን የጌታን ቃል ሰሙ፣ በደስታ ሰሙ። ወገኖች ብዙ ጊዜ የሚጠቀሙት የአይሁድን ምኩራብ ነው እና ከሰሙ በኋላ በሚቀጥለው ሰንበት እርስ በርሳቸው ማስታወቂያ ተናገሩ። አረ እንደዚህ አይነት ሰዎች የእግዚአብሔር ሰዎች ተነስተዋልና እባካችሁን ወንጌልን ስሙ ብለው ሌሎችን ማስታወቂያ ተናገሩና በሚቀጥለው ሳምንት አይሁዳውያን በቃ ከተማውን አጥለቀለቁት። ምኩራቡ ተጥለቀለቀ። ወገኖች የዚህ ጊዜ ወንጌልን ሊሰሙ በመጡ ጊዜ አይሁዳውያን በጣም ቀኑ፣ በጣም ተበሳጩና በነ ሐዋርያ ጳውሎስ ላይ ስደት አስነሱ። ወገኖች ሆይ የሐዋርያ ጳውሎስን ቃል መቃወም ጀመሩ፣ ወንጌልን መቃወም ጀመሩ እና አሳደዷቸው፣ አባረሯቸው፣ ከከተማቸው እንዲወጡ አደረጓቸው። ምንም ችግር የለም። ልክ ይህንን ከተማ ሲያስለቅቋቸው ወደሚቀጥለው ከተማ ይሄዳሉ። ያንን ከተማ ሲያስለቅቋቸው ወደሚቀጥለው ከተማ ይሄዳሉ። ሲሰድቧቸው፣ ሲገርፏቸው፣ ሲያስሯቸው ስለ እግዚአብሔር መንግስት በብዙ መከራ ወደ እግዚአብሔር መንግስት እንድንገባ ያስፈልጋል እያሉ ደግሞ ከተማ ለቀው ይሄዳሉ። ቢሆንም የወንጌል ጠላቶች ቢነሱባቸውም ወገኖች ሆይ ተስፋ አልቆረጡም። ምን አደረጓቸው? ልክ በዚህ በጲስጥያ ከተማ በትንሿ እስያ ከተማ በጣም ባለስልጣኖችን አሰባሰቡ፣ የሃይማኖት መሪዎችን አሰባሰቡና እነ ሐዋርያ ጳውሎስን አገር ለቀው እንዲወጡ፣ ሁለተኛ ወንጌል እዚህ ከተማ ይዘው እንዳይመጡ ከአገር አስወጧቸው። የሐዋርያት ሥራ ምዕራፍ 13 ቁጥር 13 እስከ 52 እሱን ነው የሚናገረው። ከሀገር አባረሯቸው። ሐመር ውሃ ሰዎች በብዛት አመኑ፣ ድውያኖች ሁሉ ተፈወሱ። የት እንግዲህ ሐዋርያ ጳውሎስ ኢቆንዮን ወደምትባል ከተማ መጣ። ምክንያቱም ከአንድ ሀገር ሲያባረሯቸው ወደ ሌላ ሀገር፣ በዚያች የእግዚአብሔርን ቃል ምን አደረጉ? ሰበኩ። በጣም ብዙ ሰዎች በወንጌል አመኑ። ጌታም በእጃቸው ድንቅና ተአምራት ያደርግ ጀመረ። የእግዚአብሔር ቃል እውነተኝነቱ ተመሰከረ፣ ታወቀ፣ ተገለጠ ወገኖች። አሁንም ግን ምቀኛ ሰዎች፣ የወንጌል ጠላት ሰዎች ተነሱባቸው። አይሁድንና አሕዛብን አስተባብረው ሊወግሯቸው ሊያንገላቷቸው እንደሆነ በመንፈሳቸው ተረዱ፣ አወቁ፣ ገባቸው። ከዛ በርናባስና ሳኦል ይህንን የመጀመሪያውን ኢንቆንያን የሚባለውን ከተማ ትተው ሊቆኦንያን ወደሚባለው ቦታ ሸሹ። በዚያም ያለ ፍርሃት የእግዚአብሔርን ቃል መናገር ጀመሩ። ወገኖች ሆይ፣ ከዚህ ደግሞ ሲያሳድዷቸው ደግሞ ልስጥራ ወደምትባል አገር ደግሞ መጡ። ልስጥራ ወደምትባል አገር ልክ ሲመጡ ደግሞ ከመወለዱ ጀምሮ ሽባ የሆነ ወደ 40 ዓመት የሚሆነው ሰውዬ፣ ሽባ የሆነ ሰው ልክ ጳውሎስ ወንጌልን በሚሰብክበት ጊዜ ስለ ኢየሱስ፣ ወገኖች ሆይ እባካችሁ በዘመናችን እግዚአብሔር ይህንን ያብዛልን። ክርስቶስን ነበር የሚሰብኩት። ከተሰቀለው ከክርስቶስ ውጭ ሌላ ነገር እንዳንሰብክ፣ ሌላ ነገር እንዳናውቅ ቆርጠን ነበር እንዳሉ ክርስቶስን የሚሰብክ ትውልድ ይስጠን ወገኖች። ዛሬ እኮ ጨርቅ እራፊ ስጋ ስጋ የሚል ብዙ ነገር ወገኖች፣ ሰውን ከምድር ጋር የሚያጣብቅ፣ ሰማይ ሰማይን የማያስናፍቅ ነገር ነው እኮ የምንሰማው ወገኖች ሆይ። መድረካችን፣ አካባቢያችን፣ አፋችን ሁሉ ተበላሽቷል ወገኖች ሆይ። በሄዱበት ቦታ ሁሉ ክርስቶስን ይሰብኩ ነበር እና ክርስቶስን በሚሰብክበት ጊዜ ስለ ሞቱ፣ ስለ ትንሣኤው፣ ስለ ኃጢአት ወገኖች ሆይ ውድቀት፣ ሰውን ሁሉ እንዴት በክርስቶስ እግዚአብሔር እንዳዳነ በሚናገርበት ጊዜ ይሄ ሽባ ሰውዬ፣ ይሄ በልስጥራ ከተማ ያለ ሰውዬ ልቡ ተቃጠለ እና በቃ እምነቱን አየው። ጳውሎስ በመንፈስ ተረዳው፣ ሊድን እንደሆነ እምነቱን አየው። ምን አለው ጳውሎስ? በጌታ በኢየሱስ ክርስቶስ ስም አዛለሁ፣ ተነስተህ ዘለህ በእግርህ ቁም አለው። 40 ዓመት ሙሉ ሽባ የነበረው ሰውዬ ተነስቶ በእግሩ ዘሎ ቆመ። ወገኖች ሆይ በጣም የሚገርመው ይህንን ባደረጉ ጊዜ የአገሩ ሰዎች ያልተማሩ አረማውያን ነበሩ፣ አሕዛብ ነበሩ እና ምን አሉ? ይህንን ተአምራት አማልክት ሰው መስለው ወደኛ ስጋ ለብሰው ገብተዋል አሉ። ደነገጡ እና የተለያዩ እንስሳዎችን በሬዎችን አመጡና ሊያርዱላቸው ለእነ ሐዋርያ ጳውሎስ። ከዛ እነ ሐዋርያ ጳውሎስ ልብሳቸውን ቀደዱና አረ እኛ አማልክት አይደለንም ሰዎች ነን፣ እናንተ በክርስቶስ ኢየሱስ አምናችሁ በወንጌል እንድትድኑ የተላክን ሰዎች ነን እንጂ አማልክት አይደለንም ብለው ልብሳቸውን ቀደው መስዋዕት እንዳያቀርቡላቸው በሕዝቡ መካከል እየሮጡ ጮሁ። በቃ እኛ ሰዎች ነን፣ እባካችሁ እንደዛ እንዳታደርጉ፣ እንደናንተ ሰዎች ነን አሉ። የሐዋርያት ሥራ ምዕራፍ 14 ቁጥር 1 እስከ 18 የሚናገረው ይሄንን ነው። ጳውሎስ ተወገረ። ወገኖች ሆይ፣ የወንጌል ጠላቶች አሁንም ማስቸገራቸውን አልተውም። ወገኖች ሆይ፣ ሐዋርያት ወደ ነበሩበት ስፍራ ተከታትለው መጡ። የአገሩን ሕዝብ አባብለው አስነስተው ጳውሎስን ያዙና በድንጋይ ወገሩት። ወንጌል በጣም እየተስፋፋ ነው። ሰው ሁሉ እየዳነ ነው። ወገኖች ሆይ፣ በዚህ ጊዜ ለምን እንደዚህ ይደረጋል የሚሉ ክፉ ሰዎች ተነሱና፣ የወንጌል ጠላቶች ተነሱና ጳውሎስን ይዘው ወገኖች ሆይ ወገሩት። ከአቅም በላይ ወግረውት ስለነበረ faint አደረገ፣ ወደቀ። ስለዚህ የሞተ መስሏቸው ከከተማ ውጭ አውጥተው ጣሉት። በቃ እዚህ ቦታ ላይ የመጽሐፍ ቅዱስ አስተማሪዎች እንደሚናገሩ ጳውሎስ ሞቷል ነው የሚሉት። ነገር ግን ጊዜውን ስላልጨረሰ ወገኖች፣ የወንጌል ስራውን ስላልጨረሰ እግዚአብሔር ሕይወት ሰጥቶታል። ለዚህ ማረጋገጫ ወገኖች ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 19 ጀምሮ ስታነቡት ብዙ ጊዜ በመሞት ይላል። አንድ ጊዜ ብቻ ሳይሆን ብዙ ጊዜ እየሞተ የተነሳ ሰው ነው። ምክንያቱም የእግዚአብሔር ቃል ይናገራል። ካልጨረስን አንሄድም ወገኖች፣ የፈለገ ቢሆን ካልጨረስን አትሄድም። በቃ ምድር ላይ ያለው ለወንጌል ነው። ከጨረስክ ትሄዳለህ፣ በምንም ምክንያት ትሄዳለህ። ካልጨረስክ ግን ምንም ቢሆን ልትሄድ አትችልም። እና ትንሣኤ አገኘ። ከዛም በኋላ የሞተ መስሏቸው ከከተማ ውጭ ጎትተው አውጥተው ጣሉት፣ አረጋግጠው። ከዛም በኋላ ደቀ መዛሙርት በከበቡት ጊዜ ተነሳና አቧራውን አራግፎ ወደ ከተማ ገብቶ ወንጌልን መስበክ ጀመረ። በማግስቱ ከበርናባስ ጋር ደርቤን ወደምትባል ቦታ ደግሞ ሄደ። ወገኖች ሆይ፣ በዚያ ሁለቱም የእግዚአብሔርን ቃል በመስበክ ብዙ ሰዎች ወገኖች ወደ እምነት መንገድ እንዲመጡ እንደገና ወንጌልን መስበክ ጀመሩ። ሐዋርያት እየሞቱ እየተነሱ እየተቀጠቀጡ እየተደበደቡ ወገኖች እየተቃጠሉ ለአውሬ እየተበሉ ነው ወንጌል እዚህ ጋር የደረሰው። ቤተ ክርስቲያን እዚህ የደረሰችው በብዙ ዋጋ መክፈል ነው። የሐዋርያት ሥራ ምዕራፍ 14 ቁጥር 19 እስከ 21 ይህንን ታገኛላችሁ። የሐዋርያው የጳውሎስ ወንጌል እንደገና የበርናባስ ወንጌል ጉዟቸው መፈጸሙን እንግዲህ ሐዋርያ ጳውሎስ በወንጌል አውሮፓንና አፍሪካን ወገኖች ሆይ 3 ጊዜ 4 ጊዜ ዞሯቸዋል። የመጀመሪያው እንግዲህ እንደነገርኳችሁ ከአንጾኪያ ተነሳ፣ ምዕራፍ 13 ላይ ተነሳ። የአውሮፓ አገሮችን በወንጌል ዞረና የአፍሪካ አገሮችን በወንጌል ዞረና የሐዋርያት ሥራ ምዕራፍ 14 ቁጥር 22 እስከ 28 የመጀመሪያው የወንጌል ጉዞ ያልቃል ማለት ነው። ሁለተኛው የወንጌል ጉዞ ደግሞ የሚጀምረው የሐዋርያት ሥራ ምዕራፍ 16 ይጀምርና የሐዋርያት ሥራ ምዕራፍ 17፣ 18 ቁጥር 22 ላይ ይጠናቀቃል። የሚነሳው ከየት ነው? ከአንጾኪያ ነው ወገኖች። ከአንጾኪያ ይነሳና ከኢየሩሳሌም ይነሳና የአውሮፓ አገሮችን ሁሉ ይዞርና የአፍሪካ አገሮችንም ይዞርና ከዛ በኋላ ተመልሶ ወዴት ይመለሳል? ወደ አንጾኪያ፣ ወደ ኢየሩሳሌም ይመለሳል። ሶስተኛው የወንጌል ጉዞ የሚጀምረው የሐዋርያት ሥራ ምዕራፍ 18 ነው። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን ጀመረ፣ ለሐዋርያት ሰጠ። የሐዋርያትን ሕይወት ስናነሳ የሐዋርያት ሥራን መዘርዘር ግዴታ ነው። ከዛ በኋላ የሐዋርያት ሥራ ልክ ሲያልቅ፣ ሐዋርያት ሥራቸውን ሲጨርሱ እነሱ ደግሞ ለነሱ ደቀ መዝሙር አሳልፈው እነዛ ደግሞ ለሌላ ደቀ መዝሙር እየተቀባበለ ነው ዱላው እኛ ጋር የደረሰው። ይህንን ነው የምንመለከተው። ከመጀመሪያው ክፍለ ዘመን ጀምሮ እስከ አምስተኛው ክፍለ ዘመን ያለውን ነው የምንመለከተው። ወገኖች ሆይ፣ ጌታ የተመሰገነ ነው። 2000 ዓመት ታሪክ ጨርሶ ነው እኛ ጋር የደረሰው። እንዴት መጣ ነው? ስለ ቤተ ክርስቲያን ታሪክ ነው እየተማርን ያለ ነው። ካለም በኋላ የሐዋርያ ጳውሎስና የበርናባስ የወንጌል ጉዞ የመጀመሪያው ይጠናቀቃል። በደርቤን የእግዚአብሔርን ቃል ከሰበኩ በኋላ ወደ መጣንበት ስፍራ እንመለስና ተባባሉ። ጳውሎስና በርናባስ ተነጋገሩና ከአሁን በፊት በሄድንባቸው አካባቢ እንሂድና የተከፈቱትን አብያተ ክርስቲያናት፣ ቅዱሳንን፣ አማኞችን እናጽናናቸው፣ እናበረታታቸው በማለት አዳዲስ የአብያተ ክርስቲያናት ጉብኝት ጀመሩ ማለት ነው። ያመኑትን ሁሉ እያጽናኑ በብዙ መከራ ወደ እግዚአብሔር መንግሥት ልንገባ ይገባል፣ አይዟችሁ እያሉ፣ ምክንያቱም በወንጌል የዳኑ ሰዎች አሁንም ስደት ላይ ናቸው። ትዳራቸውን እያጡ ነው። ልጆቻቸውን እያጡ ነው። ባሎቻቸውን እያጡ ነው። ቤታቸው እየፈረሰ እየተቃጠለ ነው ወገኖች። ስለዚህ አይዟችሁ በርቱ እያሉ እነሱን እያጽናኑ ወገኖች ሆይ፣ እንደገና የሄዱባቸውን አካባቢዎች አብያተ ክርስቲያናትን ቅዱሳንን ማበረታታት ጀመሩ። አይዟችሁ በርቱ እያሉ ማደፋፈር ጀመሩ። ከዚያ በኋላ እንደገና በመርከብ ተሳፍረው ወደ መጡበት ወደ አንጾኪያ ተመለሱ። የሐዋርያት ሥራ ምዕራፍ 14 ቁጥር 22 እስከ 28 እናገኛለን። ጌታ የተመሰገነውን። ስድስተኛ፣ በኢየሩሳሌም ስለተደረገው ጉባኤ ወገኖች ሆይ ምን ማለት ነው? እንግዲህ ምዕራፍ 15፣ የሐዋርያት ሥራ ምዕራፍ 15 በኢየሩሳሌም ስለተደረገው ጉባኤ ነው የሚናገረው። ይሄ ጉባኤ የሆነበት ምክንያት ወንጌልን ሰምተው በክርስቶስ ኢየሱስ ያመኑ አሕዛብ ነበሩ። እሱ ብቻ አይደለም፣ ከአይሁድ ደግሞ የክርስቶስ ኢየሱስን ወንጌል ሰምተው የዳኑ ነበሩ። ስለዚህ እነዚህ በክርስቶስ ኢየሱስ አምነው የዳኑ አይሁዳውያን አሕዛብን፣ በክርስቶስ አምነው የዳኑትን አሕዛብን ምን ይሏቸዋል? አንድ ነገር ይቀራችኋል። ለመዳን የሙሴን ሕግ መጠበቅ ይጠበቅባችኋል። መገረዝና ኪዳኑን መጠበቅ ይገባችኋል። አለበለዚያ አትድኑም አሏቸው። እነማን ናቸው እንደዚህ የሚሉትኝ? የዳኑ አይሁድን፣ የዳኑ አሕዛብን ልክ እንደኛ መሆን አለባችሁ። መገረዝ ያስፈልጋችኋል። መጀመሪያ የአብርሃም ልጅ የሙሴ ልጅ መሆን አለባችሁ። የእሱ ደግሞ ማረጋገጫው መገረዝ አለባችሁ። ካልተገረዛችሁ አትድኑም ብለው እንደገና ሁለተኛ ወንጌል ሰበኳቸው። ከዚያ እነ ሐዋርያ ጳውሎስና በርናባስ በፍጹም ልክ አይደለም፣ ግርዘት አያስፈልግም። ሰው በክርስቶስ ኢየሱስ ካመነ ደህንነቱ ተፈጽሟል። በቃ በክርስቶስ ያምናል፣ ይጠመቃል፣ የጸጋ ወንጌል ያድነዋል ብለው በቃ ሞገቷቸው። ከፍተኛ ውዝግብ ተካሄደ። በከፍተኛ ውዝግብ በቃ ከዛ በኋላ ይሄ ነገር ሌሎቹን ሐዋርያት ተጨምሮ ስብሰባ መደረግ ነበረበት። ስለዚህ ጴጥሮስ መጣ። እንግዲህ የቤተ ክርስቲያን ዋና አዕማዶች ውሳኔ የሚሰጡት ጴጥሮስ፣ ዮሐንስና ያዕቆብ ናቸው። ስለዚህ ጴጥሮስ ባለበት፣ ያዕቆብ ባለበት፣ ዮሐንስ ባለበት ስብሰባው እንደገና ተካሄደ ኢየሩሳሌም ላይ። ከዛ በኋላ በመካከላቸው ከፍተኛ ውዝግብ ተካሄደ። በሚካሄድበት ጊዜ ሐዋርያ ጳውሎስ፣ በርናባስ፣ ጴጥሮስ ወንጌልን ለአሕዛብ ሰብከው በክርስቶስ ኢየሱስ እንዴት እንዳመኑና ድንቅና ተአምራት እንዴት እንደሆኑ ስጦታዎችን እንዴት እንደተቀበሉ በአሕዛብ ወንጌልን በሰበኩ ጊዜ የሆነውን ነገር ተረኩላቸው። ለምሳሌ ጴጥሮስ ተነስቶ በቆርኔሌዎስ ቤት የተካሄደውን ነገራቸው፣ ተረከላቸው። እኔ እንደናንተ ነበርኩኝ፣ አልበላ አልጠጣ፣ ከእነሱ ጋር አልቀርብ ነበር ወገኖች ሆይ። ነገር ግን መንፈስ ቅዱስ ከቤቴ በመገለጥ አስነስቶ ወስዶ ወንጌልን በምሰብክ ጊዜ የሚገርም ስጦታዎች፣ ትንቢቶች፣ ልሳኖች ሁሉ ድንቅና ተአምሮች ተካሄደ። ወገኖች ሆይ፣ አሕዛብ እንዲሁ በክርስቶስ ኢየሱስ በማመን ይድናሉ፣ ስጦታ ሁሉ ይቀበላሉ ብሎ ጴጥሮስ ተረከ። እንደገና ጳውሎስ ይህንን ሁሉ እኛ በዓለም ሁሉ ዙሪያ በአፍሪካ ሄደን እንደገና በአውሮፓ ወንጌልን በሰበክን ጊዜ አሕዛብ በክርስቶስ ኢየሱስ በማመን ብቻ ስጦታዎችን እንዴት እንደተቀበሉ፣ እንዴት እንደዳኑ በደንብ አድርጎ ተረኩላቸው። የዚህን ጊዜ ሁላቸውም እጅ ሰጡ። በጉባኤው ላይ የነበሩ ሁሉ ይሄንን ሰምተው የሙሴን ስርዓት ሳይጠብቁ እግዚአብሔር አሕዛብን እንደተቀበለ ሰምተናል፣ ክርስቲያኖች እንዲባሉ አይሁድ መሆን አያስፈልጋቸውም ብለው ተስማሙ። በቃ ምክንያቱም በእግዚአብሔር ቃል በመንፈስ ቅዱስ በደንብ አድርገው አስረዷቸው። ስለዚህ ይሄ ከሆነ ለአሕዛብ ደብዳቤ መጻፍ አለበት ተብሎ ተወሰነ እና ደብዳቤው ምን ይላል? እነዚህ ከአሕዛብ በኩል በክርስቶስ ኢየሱስ አምነው ስለዳኑ ደብዳቤ እንዲጻፍ ሲወሰን ምን ይላል ደብዳቤው ላይ? ጴጥሮስ ነው ደብዳቤውን የጻፈው። ከዛ ለጣዖት ከተሰዋ፣ አያችሁት? ለጣዖት ከተሰዋ፣ ከደምም፣ በሕይወት ያለ ማንኛውንም ነገር ደሙ ያለበት ነገር እንዳትበሉ፣ ከደምም፣ ከዛ ታንቆ ከተገደለ እንስሳ፣ ከዝሙት ትርቁ ዘንድ ይህ የሚያስፈልግ ነገር ነው። ከዚህ ሌላ ግን ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ወስነናል። ከዚህ ሁሉ እራሳችሁን ብትጠብቁ መልካም ታደርጋላችሁ። ይሄ በሚሆንበት ጊዜ ሰላም ለእናንተ ይሁን፣ ደስታ ለእናንተ ይሁን ብለው የሚያጽናና የሚያበረታታ ቃል ጻፉላቸው ማለት ነው። ወገኖች በጣም ደስ አላቸው። እንግዲህ ክርስቲያኖች በተለይ ከደምና የታነቀ እንስሳን ከመብላት እንዲርቁ የመከሯቸው ምክንያት ምንድን ነው? እንደ አይሁድ ሕግ ኦሪትን ሕግ ጠብቀው የሚኖሩ አይሁድ ስለነበሩ እነዛ እንዳይሰናከሉ ነው። ወገኖች ሆይ፣ እነዛ እንዳይሰናከሉ ከዚህ ነገር ከጣዖት ታንቆ ከተገደለ ከደም ነገር እንድትጠበቁ ይህንን ብቻ ልትጠብቁ ይገባል። ከዛ በተረፈ ሌላ ቀንበር አንጭንባችሁም፣ እኛና መንፈስ ቅዱስ ወስነናል ብለው ይህንን አጸደቁ። ጌታ የተመሰገነ። ስለዚህ ደህንነት በክርስቶስ ኢየሱስ እንጂ አይሁዳዊ መሆን እንትናዊ መሆን ምናምን ፈጽሞ ወገኖች ሆይ ደህንነት እንደማያመጣ ቁልጭ አድርገው ነገሯቸው። አሕዛብ ይህንን ነገር በሰሙ ጊዜ፣ የደብዳቤውን ቃል በሰሙ ጊዜ በጣም ደስ አላቸው። ጌታን አመሰገኑ። ጌታ የተመሰገነ ይሁን። በጣም በቃ በከፍተኛ ደስታ ውስጥ ገቡ። ክብር ሁሉ ለኢየሱስ ይሁን። ሰባተኛ የጳውሎስ የወንጌል ጉዞ ቀጠለ። ሁለተኛው የወንጌል ጉዞ፣ የመጀመሪያው የወንጌል ጉዞ ከአንጾኪያ ተነሳ፣ ቆጵሮስ ከተማን ቀጠለ፣ አገረ ገዢውን አሳመነ። ከዛም በኋላ ሌሎች የአውሮፓ አገሮችን የአፍሪካ አገሮችን ሁሉ አዳረሱና ተመልሰው ወደ አንጾኪያ መጡ። ምዕራፍ 14 ቁጥር 22 ላይ አለቀ ማለት ነው። ሁለተኛው የወንጌል ጉዞ ደግሞ ተጀመረ። መነሻቸው የት ነው? አንጾኪያ ነው፣ ኢየሩሳሌም ነው። ጌታ የተመሰገነ ነው። ሁለተኛው የወንጌል ጉዞ ደግሞ ከየት ነው የሚጀምረው? ፊልጵስዩስ ከተማ ነው። ጌታ ይመስገን። ከኢየሩሳሌም ጉባኤ በኋላ፣ ስብሰባው ካለቀ በኋላ ጳውሎስ ሲላስን ይዞ፣ በፊት በርናባስን ነበር ይዞ የሄደው። ነገር ግን አሁን ወደ ሲላስ የመጣበት ምክንያት ልክ ምዕራፍ 15 መጨረሻ ላይ ጳውሎስና በርናባስ ተጋጩ። የተጋጩበት ምክንያት ምንድን ነው? ባለፈው በመጀመሪያው የወንጌል ጉዞ ላይ ማርቆስን ለወንጌል ይዘውት ሄደው ነበረ እና ይዘውት በሄዱ ጊዜ እንግዲህ እንደምታውቁት ስንቅ ተሸክመው ነው። አብዛኛው የእግር ጉዞ ነው። ምናልባት በአህያ በግመል ሊሄዱ ይችላሉ። መርከብ ከበድ ያለ የለም፣ በነፋስ የምትነዳ ናትኝና የእግር ጉዞ በጣም ከበደው፣ አልቻለም። ቤተሰብ ናፈቀውና ኧረ እኔ በቃ ወደ ሀገሬ ልመለስ ነው ወደ እናቴ ብሎ ተመለሰ። አሁን በዚህ ጊዜ ከበርናባስ ጋር ወንጌልን አብረው ለመስበክ እንደገና ሁለተኛውን ጉዞ ለመሄድ ሲነሱ ማርቆስን መያዝ አለብን ይላል። ማን? በርናባስ። ምክንያቱም ያክስቱም ልጅ ነው በስጋ። በርናባስ እንደምታውቁት የሐዋርያ ጳውሎስም አባት ነው፣ መንፈሳዊ አባቱ ነው። ስለዚህ በፍጹም እኔ ማርቆስን ይዤ አልሄድም አለ እና በሁለቱ መካከል ከፍተኛ ጥል ሆነ። በርናባስ ማርቆስን መያዝ አለብኝ፣ ሐዋርያ ጳውሎስ በፍጹም ማርቆስ አብሮን አይሄድም፣ ባለፈው ወንጌል ላይ ቀልዷል፣ መንገድ ላይ ቀልዷል፣ አሁንም ከእሱ ጋር እንትን የምልበት ነገር አይቻልም አለ እና በመካከላቸው ከፍተኛ መለያየት ሆነ። ጥሩ እንግዲህ አንተ ማርቆስን ማትይዝ ከሆነ በርናባስ ማርቆስን ይዞ ሄደ። ሐዋርያ ጳውሎስ ሲላስን ያዘ ማለት ነው። ስለዚህ ሁለተኛው የወንጌል ጉዞ ቀጠለ እና ሁለተኛው የወንጌል ጉዞ ምዕራፍ 16 ወንጌል መስበክ ሊጀምሩ ወጡ ማለት ነው። ጉዟቸውን የጀመሩት በትንሿ እስያ ውስጥ ያሉ አገሮችን በመጎብኘት ነው። ከዛ በኋላ ልክ የወንጌል ጉዞ ሲጀምሩ በመንገዳቸው ላይ ማንን ያገኛሉ? ጢሞቴዎስን ያገኛሉ። ጢሞቴዎስ እንደምታውቁት በእናቱ አይሁዳዊ ነው፣ በአባቱ የግሪክ ሰው ነው፣ አሕዛብ ነው ማለት ነው።
ነገር ግን ከልጅነቱ ጀምሮ በቤተሰቡ፣ በአያቱ፣ በቅድመ አያቱ ጢሞቴዎስን ስታነቡ ወገኖች ሆይ በእግዚአብሔር ቃል እየታነጸ የእግዚአብሔርን ቃል እየበላ እየጠጣ ያደገ ነው እና በከተማው ሁሉ ወንጌልን ይሰብካል። ወገኖች ሆይ የዳነ የሚገርም ሰው ነበረ እና ሐዋርያ ጳውሎስን ባገኙት ጊዜ የሚገርም ሰው እኮ ነው። ባለፈው የነገርከው የወንጌል ቃል የነገርከው የሚገርም ነው፣ እኛ ሁሉ የሚገርም አስተማሪ ነው ብሎ በመሰከሩለት ጊዜ ጳውሎስ ጢሞቴዎስ አብሮት ለወንጌል እንዲወጣ ፈለገ። እባክህ ከኔ ጋር ለወንጌል ትወጣለህ ወይ አለ። አዎ አለ። በቃ ከዛም በኋላ በዛ አካባቢ ያሉትን ሁሉ እየጎበኙ በሄዱበት አገር ሁሉ ወንጌልን እየሰበኩ ከዕለት ዕለት ቤተ ክርስቲያን እየሰፋች ሕዝብ እየበዛ እየተጨመረ መጣ። በመንገዳቸው ታዲያ ወደ ምስራቅ አገሮች መሄድ ፈለጉ። ወደ ምስራቅ አገሮች መሄድ ልክ ሲፈልጉ መንፈስ ቅዱስ ግን ወደ ምስራቅ ሳይሆን ወደ ምዕራብ ነው መሄድ ያለባችሁ ብሎ ለሐዋርያ ጳውሎስ በሕልም ተናገረው። ወገኖች ሆይ ልክ በስተ ምዕራብ ባህር ማዶ በሜቄዶንያ ወደምትባለው አገር ወገኖች ሆይ ተሻገሩ። ምክንያቱም እንደዛ የሆነበት ምክንያት በመቄዶንያ ከባህር ማዶ አንድ ሰው ሆኖ እባክህን እርዳን፣ እባክህ እርዳን፣ ወደዚህ ተሻገርና እባክህ እርዳን ብሎ በህልሙ ለሐዋርያ ጳውሎስ ነገረው። ወደ ምስራቅ ሊሄዱ የነበረውን እግዚአብሔር በህልምም ተናገረው። እንደገና ደግሞ አንድ ሰው ደግሞ እባክህ ተሻገርና ወደ መቄዶንያ ከተማ መጥተህ እርዳን ሲል በህልም አየ። ኦ የእግዚአብሔር ፈቃድ ወደዚህ ነው ብሎ የመርከብ ትኬት ቆረጡና ወደ ተሻገሩ? ወደ መቄዶንያ ተሻገሩ። እንግዲህ መቄዶንያ ማለት የመቄዶንያ ዋና ከተማ ፊልጵስዩስ ናት። ስለዚህ ፊልጵስዩስ ከተማ ደረሱ ማለት ነው። የሐዋርያት ሥራ ምዕራፍ 16 ቁጥር 1 እስከ 12 እናነባለን። ልክ ፊልጵስዩስ ከተማ ሲደርሱ ደግሞ የሚገርም ድንቅ ነገር ሆነ። ጌታ የተመሰገነ ነው። ሊዲያ በወንጌል አመነች። እቺ ታላቅ የእግዚአብሔር ሴት እስከ አሁን ድረስ በስሟ ቤተ ክርስቲያን አለ። ወገኖች ሆይ በወንጌል ጀግና የነበረች የወንጌል አርበኛ ናት። ወገኖች ሆይ እና ከከተማዋ ከፊልጵስዩስ ከተማ ትንሽ ወጣ ብለው የሴቶች ጸሎት ቤት ብቻ ነበረ። ወገኖች ሆይ እና ሐዋርያ ጳውሎስ እዛ ቦታ ግን እየሄዱ ወንጌልን ይሰብኩ ነበር። ልክ ወንጌልን በሚሰብኩ ጊዜ ሊዲያ አፏም ልቧም ተከፈተ። እግዚአብሔር ልቧን ከፈተላት። ወገኖች ሆይ ልክ እነ ሐዋርያ ጳውሎስ የሚናገሩት ቃል ልቧን ያቀልጠው ጀመረ እና በክርስቶስ ኢየሱስ አመነች። በቤቷ ሁሉ ያሉ ሴቶች ሁሉ አመነች። እሷ በጣም የታወቀች የቀይ ሐር ነጋዴ ነበረች። ስለዚህ በወንጌል አመነች። በቤቷ ሁሉ ያሉ ሁሉ አመኑና ተጠመቀች። በቤቷ ያሉ ሁሉ ተጠመቁ። ከዛ ምን አለች? እንግዲያውማ እንደዚህ ከሆነ እኔ በክርስቶስ ኢየሱስ እንዳምን ከፈቀዳችሁልኝ በዚህ ከተማ መኖር አለባችሁ፣ በቤቴ ውስጥ መኖር አለባችሁ ብላ እነ ሐዋርያ ጳውሎስን በቤቷ እንግድነት ተቀበለቻቸው። ስለዚህ እነ ሐዋርያ ጳውሎስ ወደ ጸሎት ቤት እየሄዱ ወደ እሷ ቤት እየመጡ ወንጌልን ይሰብኩ ነበር። በዚህ ጊዜ ግን ወገኖች ሆይ ይቺ የመጀመሪያ የወንጌል አርበኛ ወገኖች፣ የመጀመሪያዋ በፊልጵስዩስ ከተማ የመጀመሪያ የወንጌል ፍሬ የተገኘችው ይቺ ሊዲያ ወገኖች ሆይ ለከተማ ሁሉ መነጋገሪያ ሆነች። እና ሐዋርያ ጳውሎስ በእሷ ቤት እየኖሩ እየወጡ ጸሎት ቤት እየሄዱ በምኩራብ የእግዚአብሔርን ቃል ይሰብኩ ነበር። ነገር ግን ሌላ ችግር ተፈጠረ። በፊልጵስዩስ ከተማ የሟርተኝነት መንፈስ የነበረባት ሴት እዛው ምዕራፍ 16 ላይ ከዛው ከሊዲያ ቀጥሎ ምዕራፍ 16 ላይ የሟርተኝነት መንፈስ እየጠነቆለች ለጌቶቿ ብዙ ገንዘብ የምታመጣ ነበረች። ነገር ግን ምን ትል ነበረና ሐዋርያ ጳውሎስን ባየች ጊዜ እነዚህ የልዑል ባሪያዎች እግዚአብሔር ይባርካቸው፣ የመዳንን መንገድ የሚነግሯችሁ እንዴት የተባረኩ ናቸው፣ እግዚአብሔር ይባርካቸው እያለች ምን የምትናገር ነበረች። እና አያሌ ቀን የሚላለኝ እንግዲህ አያሌ ቀን ነበሩ ማለት ነው። እንግድነት በሊዲያ ቤት፣ ወንጌል ስብከት በየምኩራቡ በየመንገዱ። ሐዋርያ ጳውሎስ አያሌ ቀን ይህንን ባደረከች ጊዜ በመንፈሱ ተረበሸና ዘወር ብሎ አንተ ክፉ መንፈስ አዝሃለሁ፣ በኢየሱስ ስም ከእሷ ላይ ውጣ ሲለው መንፈሱ ወጣ። ልክ መንፈሱ ሲወጣ ጌቶቿ በሙሉ ከእሷ ጥቅም ያገኙ የነበሩ ሁሉ አሁን ጥቅም ቀረ። ከዛ በኋላ ምን አደረጉ? እና ሐዋርያ ጳውሎስን ልብሳቸውን ገፈፉና ያዟቸውና እየደበደቡ እየቀጠቀጡ ምን አደረጓቸው? በየገበያው ሁሉ በየከተማው እየጎተቱ ወስደው ሸንጎ ፍርድ ቤት አቆሟቸው። እኛ ሮማውያን ነን፣ እነሱ አይሁዳውያን ናቸው። ልንሰማው የማይገባንን ነገር መብታችንን አልጠበቁልንም፣ የማንፈልገውን ነገር ይናገራሉ ብለው ለሸንጎ ፍርድ ቤት አቀረቧቸው። እነዛ የሸንጎ ፍርድ ቤት ደግሞ ቀጥቅጠው ደብድበው ገፈው እስር ቤት ጣሏቸው። ከዛም በኋላ እንዳያመልጡ እጃቸውንም እግራቸውንም ከግንድ ጋር ጠርቀው አስረው እስር ቤት ጣሏቸው።
ከዛ በኋላ ግን ምን ሆነ ይላል? በመንፈቀ ሌሊት ግን ይላል፣ በመንፈቀ ሌሊት ግን ጳውሎስና ሲላስ በዜማ እግዚአብሔርን ሲያመሰግኑ የወህኒው መሰረት ምን አለ ይላል? ተናወጠ። ወገኖች፣ እንዳለ በዚያ ቤት የታሰሩ ሁሉ እስረኞች ሁሉ እስራታቸው ተፈታ። ሁሉ በሙሉ እስራታቸው ተፈታ። ከዛ የእስር ቤቱ ጠባቂ ተኝቶ ነበር፣ አንቀላፍቶ ነበር። ልክ ሲነቃ እስር ቤቱ ተከፍቷል፣ ሁሉ እስረኞቹ ተፈተዋል። ከዛ በኋላ ደነገጠና፣ ምክንያቱም ይገደላል፣ በቃ አመልጠዋል ማለት ነው ብሎ ራሱን ሊገል ባለ ጊዜ ሐዋርያ ጳውሎስ በቃ እጅህን በራስህ ላይ አንዳች ነገር እንዳታደርግ፣ ሁላችንም እዚህ አለን አለው። እየተንቀጠቀጠ እየተንደረደረ መጣና ሐዋርያ ጳውሎስ ፊት ጋር ተደፋና ጌቶች ሆይ ምን አደርግ ዘንድ፣ እድን ዘንድ ምን አደርግ ዘንድ ይገባኛል አለ። በቃ በክርስቶስ ኢየሱስ እመን፣ አንተና ቤተሰቦችህ ትድናላችሁ አለው። ወገኖች፣ ያን ጊዜ በሙሉ ከቤተሰቦቹ ጋር ሁሉ ጌታን ተቀብሎ የነ ሐዋርያ ጳውሎስን ቁስል አጥቦ ተጠምቆ ወገኖች ሆይ በከፍተኛ ደስታ ከቤተሰቦቹ ጋር ጌታን ማምለክ ጀመረ። የሐዋርያት ሥራ ምዕራፍ 16 ቁጥር 6 ጀምሮ እስከ 40 ታገኙታላችሁ። እንግዲህ ይህንን ታሪክ በምንመለከትበት ጊዜ የሐዋርያት መታሰር ወገኖች ሆይ የእግዚአብሔርን የማዳንን ወንጌል ሊያግደው እንዳልቻለ፣ ወገኖች ሆይ እግዚአብሔር ስራውን ለመስራት ሁልጊዜ መንገዱ ሕያው እንደሆነ፣ በፈለገው መንገድ እንደሚሰራ ነው የምንመለከተው። ጌታ የተመሰገነ ይሁን። ለሐዋርያ ጳውሎስ ከፊልጵስዩስ ከተማ ከእስራታቸው ከተፈቱ በኋላ ቀጥታ ወደ ተሰሎንቄና ወደ አቴንስ እንደገና ደግሞ ወደ ቆሮንጦስ መጡ። ወንጌልን ለመስበክ ጉዟቸውን ቀጠሉ። የጌታን ቃል ለመስበክ ወደ ተሰሎንቄ ደረሱ። እንደገና አይሁድ ያዟቸው፣ አስጨነቋቸው። ሊወግሯቸው ሊገሏቸው ባሰቡ ጊዜ ወንድሞች ተሰበሰቡና ምን አደረጉ? በሌሊት ወደ ቤሪያ ከተማ ሰደዷቸው፣ እንዳይገሏቸው፣ እንዳያጠፏቸው። የአገሩ ሕዝብ ከዛ በኋላ ቤሪያ ያሉ አማኞች ወይንም አለአማኞች እነ ሐዋርያ ጳውሎስን ተቀብለው እያንከባከቡ ወንጌልን መስማት ጀመሩ። በደስታ መኖር ጀመሩ። ከዛ በኋላ ወደ ገናናዋ ከተማ ወደ አቴንስ መጡ። ወደ አቴና መጡ። አቴንስ ደግሞ አቴና በጣም ብዙ ፈላስፋዎች፣ በጣም ብዙ ምሁሮች ያሉባት ከተማ ናት። በጣም ፍልስፍናው በቃ ሰማይ እየደረሰ ነው። ሐዋርያ ጳውሎስ ግን ገባና ወንጌልን ሰበከ። ለጊዜው በትዕግስት ሰሙት። ከዛ በኋላ ቆየት ብሎ ሙታንና ትንሣኤ፣ ኢየሱስ ክርስቶስ ሞቷል፣ ተነስቷል፣ እኛም ከእርሱ ጋር ሞተናል፣ ተነስተናል፣ እሱ ይመጣል፣ እኛም እንሄዳለን፣ ሰው ከሞተ በኋላ ሞቶ አይቀርም የሚል ስለ ሙታን ትንሣኤ ሲናገር እጭ እኛ ደህና ነገር የሚናገር መስሎን ነው እንጂ ዝም ብሎ ይቀልዳል፣ ደግሞ ሙታን ትንሣኤ ይላል እንዴ ምናምን አሉ ማለት ነው። አፌዙበት ማለት ነው። ከዛም በኋላ የተወሰኑት ግን በወንጌል አመኑ። ሌሎቹ ምን አሉ? በቃ ሌላ ነገር ስለዚህ ጉዳይ ልንሰማ ይገባል፣ ሌላ ቀን ምንሰማሃለን አሉና ግማሹ አመነ፣ ግማሹ አፌዘ፣ ቀለደ። ከአቴና ጳውሎስ ወጣና ደግሞ ወደ ቆሮንጦስ ከተማ መጣ። ልክ ወደ ቆሮንጦስ ከተማ ሲመጣ የእግዚአብሔርን ቃል ሰምተው አምነው በጣም ብዙ ሰዎች ለጌታ እጃቸውን ሰጡ። ወገኖች ሆይ አመኑ፣ የእግዚአብሔርን ቃል ተቀበሉ። በጣም ብዙ ክርስቲያኖች፣ ቆሮንጦስ እንግዲህ እንደምታውቁት ሐዋርያ ጳውሎስ ቤተክርስቲያን plant ያደረገበት፣ በጣም ብዙ ሕዝብ የዳነበት፣ እንደገና ጳውሎስ ብዙ ጊዜ ያገለገለበት ነው። በአጭሩ ሐዋርያት በደረሱበት ስፍራ ሁሉ ቃሉን በናፍቆት የሰሙ ያመኑ በርከት ያሉ ክርስቲያኖች ነበሩ። ስለዚህ ምንድን ነው የሆነው? ሐዋርያትም ያመኑ አማኞችም ከደስታቸው ብዛት የተነሳ እግዚአብሔርን ማመስገን፣ ጌታን ማምለክ ጀመሩ፣ መደሰት ጀመሩ። ጌታ የተመሰገነ ይሁን። ወንጌልን ለማስፋፋት መከራ ማየታቸው፣ መከራ መቀበላቸው የማይቀር ስለሆነ ስለ ጌታ ብለው ሁሉንም በደስታ ሊያልፉት ምን አደረጉ? ወሰኑ። ጌታ የተመሰገነ። በመጨረሻ ከቆሮንጦስ ከተማ ተነስተው ተሳፍረው በኤፌሶን በኩል አድርገው ወደ መጡበት አገር ተመለሱ። ወደ የት? ወደ አንጾኪያ፣ ወደ ኢየሩሳሌም። ሁለተኛው የወንጌል ጉዞ አለቀ። የሐዋርያት ሥራ ምዕራፍ 17፣ ምዕራፍ 18 ቁጥር 22 ላይ ሁለተኛው የወንጌል ጉዞ በአውሮፓ፣ በአፍሪካ የተወሰኑትን ዞረው ተመለሱ። ሁለተኛው የወንጌል ጉዞ አለቀ ማለት። ስለዚህ የሐዋርያት ሥራ ምዕራፍ 15 ቁጥር 36 ጀምሮ እስከ ምዕራፍ 18 ቁጥር 22 ያለውን ታሪክ ስንመለከት ሐዋርያ ጳውሎስ ከሲላስና ከሌሎችም የወንጌል ጓደኞቹ ጋር ሆኖ፣ ባልደረቦቹ ጋር ሆኖ፣ የወንጌል ሰራተኞቹ ጋር ሆኖ ወገኖች ሆይ የተለያዩ አገሮችን በወንጌል እንደሄደ የእግዚአብሔር ቃል የሚናገርበት ነው። የሄደበትን አገሮች የተወሰኑትን ልንገራችሁ። አንደኛ ከኢየሩሳሌም እስከ ሶሪያ እስከ ኪልቅያ፣ ሁለተኛ ከኪልቅያ እስከ ደርቤን፣ ሶስተኛ ከደርቤን እስከ ልስጥራ፣ አራተኛ ከልስጥራ እስከ ኢንቆንያን፣ አምስተኛ ከኢንቆንያን እስከ አንጾኪያ፣ ስድስተኛ ከኢንቆንያን እስከ አንጾኪያ፣ ከዛ ደግሞ ስድስተኛ በፍልጊያና በሚስያ አልፎ ከአንጾኪያ እስከ ጢሮአዳ፣ ሰባተኛ ከጢሮአዳ እስከ ፊልጵስዩስ፣ ስምንተኛ ከፊልጵስዩስ እስከ ተሰሎንቄ፣ ዘጠነኛ ከተሰሎንቄ እስከ ቤሪያ፣ 10ኛ ከቤሪያ እስከ አቴና፣ 11ኛ ከአቴና እስከ ቆሮንቶስ፣ 12ኛ ከቆሮንቶስ እስከ ኤፌሶን፣ 13ኛ ከኤፌሶን እስከ ቂሳሪያ፣ 14ኛ ከቂሳሪያ እስከ ኢየሩሳሌም። አያችሁት? በወንጌል እንዴት ወንጌል ዝም ብሎ የመጣ እንዳይመስላችሁ ወገኖች ሆይ እግዚአብሔር ማስተዋልን ይስጠን። ጌታ የተመሰገነው። ሶስተኛው የወንጌል ጉዞ የመጀመሪያው ከአንጾኪያ ተነሱ፣ ከኢየሩሳሌም ተነስተው ቆጵሮስ ነው ወንጌልን የጀመሩት። ሁለተኛው የወንጌል ጉዞ ከአንጾኪያ ተነሱና ፊልጵስዩስ ነው ወንጌሉን የጀመሩት። ሶስተኛው የወንጌል ጉዞ ደግሞ ወደ ገላትያና ወደ ፍርጊያ ደግሞ መጡ። ደግሞ ጌታ የተመሰገነ። በሶስተኛው የወንጌል ጉዞ ላይ አንጾኪያ ተነስተው አስቀድመው በገላትያ በፍርጊያ አገሮች አለፉ። በደረስንበት ቦታ ሁሉ ደቀ መዛሙርትን እናጽና፣ በእግዚአብሔር ቃል እናበረታታቸው ብለው ወንጌልን መስበክ ጀመሩ ማለት ነው። ለምሳሌ እኛ አሁን አንድን ሰው ወንጌልን እንመሰክርለታለን። አምኖ ከዳነ ከተጠመቀ በኋላ እንተወዋለን። ወገኖች፣ ሐዋርያት ግን ይሄን አይደለም የሚያደርጉት። እንደገና ባለፈው የዳኑትን የባለፉትን የተከልናቸውን አብያተ ክርስቲያናትን ተመልሰን እንጎብኛቸው፣ እናጽናናቸው ብለው ሶስተኛ ወንጌል ጉዞ ጀመሩ። የሐዋርያት ሥራ ምዕራፍ 18 ቁጥር 24 ላይ እነዚህን እንመለከታለን። ወገኖች ወደ ኤፌሶን ከተማ መጡ። ክብር ሁሉ ለኢየሱስ ይሁን። ስለዚህ ሀ እንልና በገላትያና በፍልጊያ ወንጌልን መስበክ ብቻ አይደለም፣ የነበሩትን አብያተ ክርስቲያናትን ማጽናናትና ማበረታታት ጀመሩ። ጳውሎስ በኤፌሶን ከተማ ወንጌል በጣም እየተስፋፋ ነው። የእግዚአብሔርን ቃል ለማስተማር ጳውሎስ ወደ ኤፌሶን መጣ። በመጀመሪያ የአይሁድን ምኩራብ አገኘ። ከዛ በኋላ ምን ሆነ? 3 ወር በአይሁድ ምኩራብ አስተማረ ማለት ነው። ነገር ግን ከ3 ወር በኋላ ኃይለኛ ተቃውሞ መጣ። ኃይለኛ ስደት መጣ። ወገኖች የክርስቶስን መንገድ የሚሳደቡ የሚያጣምሙ ሰዎች መጡ። ባለማመናቸው ምክንያት ወገኖች ሆይ እነ ሐዋርያ ጳውሎስን ማሳደድ ጀመሩ። ከዚህም የተነሳ ጳውሎስ ምን አደረገ? ይሄንን የአይሁድን ምኩራብ ተወና ጢራኖስ የሚባል ሰውዬ በስሙ ትልቅ ትምህርት ቤት አለው፣ ትልቅ አዳራሽ አለው። ያንን ተከራየና ወገኖች ሆይ 2 ዓመት ሙሉ እዛ ጢራኖስ ትምህርት ቤት ደቀ መዛሙርትን ማስተማር ጀመረ። ልዩ እንግዲህ አስቡ፣ ሐዋርያ ጳውሎስ የሚሰጠውን ስልጠና አስቡ እንግዲህ። ከዛ ወገኖች ሆይ 2 ዓመት ቆይቶ በኢሲያ የሚኖሩ አይሁድ፣ የግሪክ ሰዎች ሁሉ የጌታን ቃል እስኪሰሙ ድረስ ትምህርቱ ተስፋፋ። ወገኖች የሐዋርያት ሥራ ምዕራፍ 19 ቁጥር 8 እስከ 10 ታገኙታላችሁ። ወገኖች በጣም ወንጌል በኃይል መሰበክ ጀመረ። ሐዋርያ ጳውሎስ በጢራኖስ ትምህርት ቤት 2 ዓመት ስልጠና የሰጣቸው ደቀ መዛሙርት በሙሉ በኢሲያ ያሉትን አገሮች ሁሉ በወንጌል አረሷቸው። ሰባቱ አብያተ ክርስቲያናት ወገኖች ራእይ ምዕራፍ 2 እና ምዕራፍ 3 ላይ ያሉትን የኤፌሶን፣ የሰርዴስ፣ የሰመርኔስ፣ የጴርጋሞን፣ የቲያጥሮን፣ እንደገና ደግሞ የፊላደልፊያ፣ የሎዶቅያ ቤተክርስቲያን እነዚህ ሰባቱ ሐዋርያ ጳውሎስ ጢራኖስ ካስተማራቸው ደቀ መዛሙርት የወጣ ውጤት ነው። ሐዋርያ ጳውሎስ እነዚህን ሰባቱን አብያተ ክርስቲያናት አልተከላቸውም። ነገር ግን ጢራኖስ ከተማ ላይ ሆኖ እዚች ቦታ ላይ ያስተማራቸው ደቀ መዛሙርት ሄደው ብዙ አብያተ ክርስቲያናትን ተከሉ። ወገኖች ሐዋርያ ጳውሎስ ካስተማረው ትምህርት የተነሳ፣ ከተማሩት ድንቅና ተአምራት የተነሳ፣ ካዩት የተነሳ በክርስቶስ ኢየሱስ በማመን በጣም ብዙዎች ሰዎች እጆቻቸውን ሰጡ። የት? ኤፌሶን ከተማ።
ወገኖች ሆይ፣ ምክንያቱም ደቀ መዝሙር ማድረግ ጀመረ። ታላላቅ የእግዚአብሔር ሰዎችን ማፍራት ጀመረ። ወገኖች፣ ለምሳሌ የነቢያት ትምህርት ቤት በዋት ዘራማ እንደነበረ፣ ያንንም የከፈተው ሳሙኤል እንደነበረ፣ እስከ ኤልሳዕ ዘመን እንደነበረ የእግዚአብሔር ቃል ይናገራል። ልክ ይህም ደግሞ ደቀ መዝሙር የማድረግ፣ የማፍራት፣ የጌታ ተከታዮች ወገኖች በመንፈስም በአይምሮም በማበልጸግ፣ የእግዚአብሔርን ቃል በማስተማር፣ እጅ ጭኖ ጸጋን በማካፈል ወገኖች ምን አደረገ? ከተማይቱን አናወጣት። በጣም ብዙ ሰዎች ወጥተው ወንጌልን መስበክ ጀመሩ እና ከተማይቱ በወንጌል ታረሰች። ኤፌሶን በወንጌል ታረሰች። ሟርተኞች፣ ጠንቋዮች፣ ደጋሚዎች፣ አስማተኞች እጅ መስጠት ጀመሩ። ወገኖች ሆይ፣ ይሄ በመዳፍ የሚያነቡ፣ በመጽሐፍ የሚጠነቁሉ ሁሉ እጃቸውን መስጠት ጀመሩ። ከዛ በኋላ ልክ በክርስቶስ ኢየሱስ ሲያምኑ የሚጠነቁሉበትን መጽሐፍ እያወጡ በሐዋርያት ፊት ማቃጠል ጀመሩ። እና የሐዋርያት ሥራ ምዕራፍ 19 ቁጥር 11 ጀምሮ እስከ 20 በምንመለከትበት ጊዜ 50 ሺህ ብር የሚፈጅ መጽሐፍ አቃጠሉ ይላል። የጥንቆላ መጽሐፍ ወገኖች፣ በዚያ ጊዜ እንግዲህ አስቡ አስቡ፣ የዛሬ 2000 ዓመት ማለት ነው። የዛሬ 2000 ዓመት አስቡት፣ የ50 ሺህ ብር መጽሐፍ የሚሊየን ማለት ነው። አቃጠሉ ወገኖች። እግዚአብሔር በድንቅና በተአምራት ኤፌሶንን እየጎበኛት መጣ። ይሄም ግሩም የሆነ ታሪክ እንደሚያስረዳን የጌታ ቃል በኃይል ያድግና ይሰፋ ያሸንፍ እንደነበረ ነው። ጌታ የተመሰገነ። ከዛ በኋላ ደግሞ ስደቱ ቀጠለ ወገኖች፣ ኃይለኛ ስደት ተነሳ። አንጥረኞች ያነሳሱት ሁከት ሆነ። ምንድን ነው? የቃሉ መስፋፋት ወገኖች እየበዛ ሲሄድ ያንን የቃሉን መስፋፋት ለመከላከል የወንጌል ስራ እንቅፋት ለመሆን የተነሱ ሰዎች ነበሩ። ወገኖች ሆይ፣ አሁንም አላቆሙም ነበር። በኤፌሶን ከተማ ትልቅ ሁከት ተፈጠረ። ምክንያቱ ምንድን ነው? ይቺ ከተማ አሕዛብ አርጤምስ የተባለች ትልቅ ጣዖት ነበረች። ከተማው ያመልካት የነበረ፣ የእርሷ ክብር ደግሞ እንዳይነካ ወገኖች ሆይ፣ በአርጤምስ ስም ጣዖትን እየሰሩ የሚሸጡ ሰዎች ነበሩ። በጣም የታወቀው ዲሜጥሮስ የተባለ ወገኖች ሆይ፣ ብርን እያቀለጠ የአርጤምስን ቤተ መቅደስ ምስሎችን እየሰራ ለአንጥረኞች የሚሸጥ ጥቅመኛ ነበር ይሄ ዲሜጥሮስ። ስለዚህ ሐዋርያ ጳውሎስ የሚሰብከው የእግዚአብሔር ቃል የጣዖትን አምልኮ እንደማያስፈልግ፣ ጣዖትን እንደሚያስቀር በደንብ ስላወቀ ዲሜጥሮስ አሁን ገንዘብ እንደማያገኝ ሲያውቅ የአገሩን ሕዝቦች ሁሉ አሰባሰበና አርጤምስን የማያከብሩ ሰዎች ከተነሱ፣ ጣዖትን የማይፈልጉ ሰዎች ከተነሱ ጥቅማቸው ሊቀር ነው። ስለዚህ ንግዳቸው እንዳይበላሽ ዲሜጥሮስ በጣም ራሱ ዲሜጥሮስ ወገኖች፣ ዲሜጥሮስ የተባለው ንግዳቸው እንዳይበላሽ አሰበና ምን አደረገ? ሌሎችን ሰዎች ጨመረና በነ ሐዋርያ ጳውሎስ ላይ ሁከት ጀመረ። መጥፋት አለባቸዋል። ምክንያቱም ጥቅሙ ሊቀር ነው። አርጤምስ ታላቅ ናት፣ አምላክ ናት፣ አዳኝ ናት እያሉ የአርጤምስን ምስል እየገዙ እቤታቸው ይሄዱ ነበረ። አሁን አርጤምስ አታስፈልግም፣ ሰው የሚድነው በክርስቶስ ነው ካለ ጥቅማቸው ሊቀር ነው። ስለዚህ የከተማውን ሕዝቡ ሁሉ ሰበሰበና በነ ሐዋርያ ጳውሎስ ላይ ስደት አመጣ። የኤፌሶን አርጤምስ ታላቅ ናት እያሉ ጮሁ። ብዙ ሕዝብም ተሰበሰበ። ጳውሎስና ጓደኞቹን ያሳድዷቸው ጀመረ። ከዛ እንደ አጋጣሚ ጳውሎስን አላገኙትም። ነገር ግን ወገኖች ጋዮስንና አርስጥሮኮስ የሚባሉትን የጳውሎስን የወንጌል ባለ አደራዎችን ሁለቱን ይዘው ነጥቀው ወደ ሜዳ ወስደው ይወግሯቸው ጀመር። እዚያ ሐዋርያ ጳውሎስ ሊያስጥላቸው ሮጦ ሊደርስባቸው ባልቻለ ጊዜ ደቀ መዛሙርት ስበው ወደኋላ አስቀሩትኝ እንዳይገደል ማለት ነው። እና የሕዝቡ ጩኸት እየባሰ ከተማይቱ እየተናወጠች በፍጹም ደብለቅለቅ አለች ለ2 ሰዓት ያህል። የአገሪቱ መንግስት በቃ ሊቆጣጠረው እስከማይችል ድረስ ወገኖች ሆይ፣ የኤፌሶኑ አርጤምስ ታላቅ ናት፣ እነዚህ ሰዎች ከወዴት እንደመጡ አናቅም። በቃ በከፍተኛ ሁኔታ። ከዛ በኋላ የከተማው ጸሐፊ ወጣና ህዝቡን ሁሉ ሰብስቦ በሚያባብል ቃል እነዚህንም የሃይማኖት አባቶች ወገኖች እና ሐዋርያ ጳውሎስን እንዳይገሏቸው እንዳይጎዷቸው አደረገና ከዛ በኋላ በጥሩ ቃል ህዝቡን አሳምኖ በሰላም እንደገና ወደየቦታቸው እንዲበታተኑ አደረገ። ወገኖች ሆይ፣ ወንጌል ቤተ ክርስቲያን እንዴት ነው የመጣችው? ይሄ ሁሉ ታሪክ ወገኖች ብዙ ዋጋ ከፍላ ነው የመጣችው ቤተ ክርስቲያን። ዛሬ አንድ ሰው hijack ያረጋታል። አንድ ሐዋርያ hijack ያረጋታል። አንድ ነቢይ hijack ያረጋታል። ሽማግሌዎች hijack ያደርጓታል። ሰው እንደፈለገ ያደርጋታል። ባለቤቱ መጥቶ ሂሳብ ያደርጋል። ወገኖች ሆይ፣ ቤተ ክርስቲያንን የምትመሩ ሰዎች ልትጠነቀቁ ይገባል። የምትመሩም ሰዎች የሰው አይደለችም። ተጠንቀቁ ባካችሁ። በጌታ ፍቅር ልለምናችሁ። እግዚአብሔር አምላክ ማስተዋል ይስጠን። እግዚአብሔር አምላክ ጥበብን ይስጠን። በጌታ በኢየሱስ ክርስቶስ ስም እወዳችኋለሁ። ዘመናችሁ የተባረከ ይሁን። በጌታ በኢየሱስ ስም መውጣት መግባታችሁ የተባረከ ይሁን። እወዳችኋለሁ። ለሌላ ሰው አካፍሉ። ሻሎም።